ውድ የቻናላችን ተከታታዮች ሰላም ብያለሁ። ቴሌግራም ላይ ባለፈው ዓመት ማለትም በ2017 ዓ.ም የዩኒቨርሲቲ መግቢያ entrance exam የወሰዳችሁ ተማሪዎች ትምህርት ሚኒስቴር የ entrance ውጤት ከአዲስ ዓመት ቀደም ብሎ እንለቃለን ካለን በኋላ ለምን ዘገየብን አጣሩና ውጤት የሚለቀቅበትን ቀን ብትነግሩን ብላችሁን ነበር። ከ2 ቀናት በፊት ጀምረን ትምህርት ሚኒስቴር አካባቢ ከሚሰሩ ሰዎች የተለያዩ መረጃዎችን ለማጣራት ሞክረን ነበር። ይሁን እንጂ አሁን ዘግይቶ በደረሰ መረጃ መሰረት የትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ውጤት ነገ ይፋ እንደሚደረግ በ official ገጹ አሳውቋል ማለት ነው። ነገር ግን ባለፈው ዓመት የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ለወሰዳችሁ ተማሪዎች ማወቅና ቀድማችሁ ማድረግ የሚገባችሁን ወሳኝ መረጃዎችን በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። እስከ መጨረሻው ተከታተሉን። በነገራችን ላይ በዚህ ሰዓት ከ mainstream ሚዲያዎች ጨምሮ በተለያዩ የማህበራዊ ሚዲያዎችና ሌሎችም መረጃዎችን በደንብ መከታተል በጣም አስፈላጊ ነገር ነው ማለት ነው። ባለፈው ዓመት መረጃዎችን በአግባቡ ባለመከታተልና በቸልተኝነት ስህተት የሰሩ፣ ብዙ chance ኦች ያለፋቸው፣ ችግር ላይ የወደቁም በጣም በርካታ ተማሪዎች ነበሩ። ስለዚህ እናንተ መረጃዎችን በደንብ መከታተል ይጠበቅባችኋል ማለት ነው። በዚህ ቻናል ላይም ወደፊት በ regular ወይም በ remedial ሊሆን ይችላል ወደ ዩኒቨርሲቲ ለምትገቡ ተማሪዎች በጣም ጠቃሚ መረጃዎችን ስለምንለቅ ቪዲዮዎችን ስንለቅ እንዲደርሳችሁ የምትፈልጉ like እና subscribe ማድረግ አትርሱ። ወደ አጫጭር መረጃዎቹ ስንመጣ ደግሞ አሁን ላይ ማወቅ ያለባችሁ ነገር የትምህርት ሚኒስቴር ምክንያቱ በግልጽ ባልታወቀ ሁኔታ ሁሉም ተማሪዎች ወደ ግቢ ለምዝገባ ሲመጡ የግድ የግብር ከፋይ መለያ ቁጥር ወይም ደግሞ TIN number ሊያወጡና ሊኖራቸው ይገባል ስላለ በ regular ም ይሁን በ remedial ወደ ግቢ የምትገቡ ተማሪዎች አሁኑኑ ቀድማችሁ በአካባቢያችሁ ወደሚገኝ የገቢዎች ቅርንጫፍ በመሄድ በቀላሉ TIN number ማውጣት ትችላላችሁ ማለት ነው። ምናልባት ዩኒቨርሲቲ ከገባችሁ በኋላ ሂደቱ ሊከብድ ስለሚችል እንዲሁም ደግሞ በጣም busy ልትሆኑ ስለምትችሉ አሁን ላይ ቀድማችሁ ካላችሁበት አካባቢ ብታወጡ በጣም አሪፍ ይሆናል ማለት ነው። ይህ መረጃ share ለማድረግ ወደናል ማለት ነው። ሌላው ማወቅ ያለባችሁ ነገር ደግሞ የዩኒቨርሲቲዎች አስቸኳይ ጥሪና ዝግጅት በሚመለከት ነው። እንግዲህ ውጤቱ ወዲያው እንደተለቀቀ ዩኒቨርሲቲዎች ተማሪዎችን ለመቀበል የሚያደርጉት ጥሪ በጣም ፈጣን ነው ማለት ነው። አብዛኞቹ ዩኒቨርሲቲዎች እስከ መስከረም 8 ተማሪዎች እንዲገቡ ጥሪ እያደረጉ ይገኛሉ። ለምሳሌ አዲስ አበባ ዩኒቨርሲቲን እንደ ማሳያ ብናይ ውጤቱ ከተለቀቀ በኋላ ባሉት 3 ተከታታይ ቀናት ብቻ ምዝገባ እንደሚያካሂድ አስታውቋል ማለት ነው። ይሄ የሚያሳየው እንግዲህ የምዝገባ ጊዜው በጣም አጭርና የተጣበበ መሆኑን ነው። ስለሆነም ለዩኒቨርሲቲ ጉዟቸው የሚያስፈልጉ ነገሮችን ከወዲሁ ማዘጋጀትና መዘጋጀት እንዳለባችሁ ለማሳሰብ እንወዳለን። Comment ላይ የትምህርት ሚኒስቴር መግለጫ ጨምሮ የተለያዩ link ኦችን የምናስቀምጥላችሁ ይሆናል። ስለዚህ comment ላይ በመግባት ማግኘት ትችላላችሁ። እንዲሁም በዚሁ ቻናል ላይ መረጃዎችን ነገ እንዲሁም ምሽት ላይ የምንለቅላችሁ ስለሚሆን ይህን ቪዲዮ like እና subscribe በማድረግ እንግዲህ ቤተሰብ መሆን ትችላላችሁ። መረጃዎችም ስንለቅ notification የሚደርስላችሁ ይሆናል ማለት ነው። መልካም ውጤት እንመኝላችኋለን። መልካም ጊዜ።